ኢትዮጵያና የኢትዮጵያ ወዳጅ አድማጮች፣ ይህ የመብራቱ ቲዩብ የዕለተ ማክሰኞ የካቲት 8 2014 ዓ.ም የዜና ሰዓት ነው። በኢትዮጵያ ሀገራችንና በዓለም ላይ ያሉ ሁነቶችን ይዤ ቀርቤያለሁ። በአክብሮት ተከታተሉ ዘንድ በትህትና ጠይቃለሁ። የአዲስ አበባ ከተማ አስተዳደር ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቋሚ ሲኖዶስ ጋር ውይይት አደረገ። በዚህ ወቅት በመስቀል አደባባይና በጃን ሜዳ ባህረ ጥምቀት ቦታዎች በቀረቡ ጥያቄዎች ላይ የጋራ ውይይት መደረጉ ነው የተመለከተው። ውይይቱ በፍጹም ቅን ልቦና፣ መደማመጥና መግባባት በተሞላበት ስሜት መካሄዱን አስተዳደሩ አስታውቋል። በውይይቱም ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመስቀል አደባባይና የጃን ሜዳ ባህረ ጥምቀትን በተመለከተ የተነሱትን ጥያቄዎች በአጭር ጊዜ ውስጥ የጋራ ኮሚቴ በማቋቋም ቀጣይ ውይይቶችን መሰረት በማድረግ የማያዳግም ምላሽ ለመስጠት የጋራ ስምምነት ላይ ተደርሷል ተብሏል። ወደፊትም ቤተክርስቲያን የከተማ አስተዳደሩ በልማት፣ በሰላምና በተያያዥ ጉዳዮች ዙሪያ ከመቼውም ጊዜ በበለጠ ተቀራርበው እንደሚሰሩ የጋራ መግለጫው ያሳያል። የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው አስቸኳይ ስብሰባ በሀገሪቱ ተጥሎ የቆየውን የአስቸኳይ ጊዜ አዋጅ አነሳ። ምክር ቤቱ በስብሰባው የአስቸኳይ ጊዜ አዋጅ እንዲነሳ ባቀረበው የውሳኔ ሀሳብ ላይ ከተወያየ በኋላ በ63 ተቃውሞ፣ በ21 ተአቅቦ በአብላጫ ድምፅ እንዲነሳ ወስኗል። ይህ ውሳኔ ተከትሎ የአስቸኳይ ጊዜ አዋጅ መርማሪ ቦርድ በአስቸኳይ ጊዜ አዋጅ አፈጻጸም ጋር ተያይዞ ያላጠናቀቃቸው ጅምር ስራዎች ካሉ ይህ ውሳኔ ከተላለፈበት ከዛሬ ጊዜ ጀምሮ በአንድ ወር ጊዜ ውስጥ አጠናቆ ሪፖርት እንዲያቀርብ ታዟል። የኢትዮጵያ አየር መንገድ ዛሬ ወደ ቶኪዮ ናሪታ የቀጥታ በረራ ሊጀምር መሆኑን አስታውቋል። የኢትዮጵያ አየር መንገድ የደንበኞችን ፍላጎት መሰረት በማድረግ ከዛሬ የካቲት 8 ቀን 2014 ዓ.ም ጀምሮ ቶኪዮ ናሪታ የቀጥታ በረራ ማድረግ እንደሚጀምር ከአየር መንገድ የተገኘው መረጃ ያመለክታል። አየር መንገዱ ቶኪዮን ጨምሮ በእስያ 18 የበረራ መዳረሻዎች እንዳሉትም ተዘግቧል። ከ75 ዓመት በላይ ዕድሜ ያለው አየር መንገዱ ከ127 መዳረሻዎች እንዳሉትም ተነግሯል። የሀገርን ደህንነት ማስጠበቅ የሚያስችልና ከውስጥና ከውጭ የሚመጡ ችግሮችን የሚመክት ዘመናዊ ባህር ኃይል መገንባት፣ ማደራጀት፣ ማሰልጠን አስፈላጊ መሆኑን የኢትዮጵያ ባህር ኃይል ዋና አዛዥ ተወካይ ኮማንደር ዋላ ዋቹ ገለጹ። ኮማንደሩ በባህር ዳር ተገኝተው የባህር ኃይል መሰረታዊ ባህርተኞች በውሃ አካል ላይ የሚሰጡ ግዳጆች ለመወጣት የሚያስችል የውሃ ዋና ስልጠና ባስጀመሩበት ወቅት እንደገለጹት፣ የውጭ ሀገራት የእጩ መኮንን ስልጠናዎች እነ ደብረ ዘይት ባምቦጋይ ትምህርት ቤቱ የውሃ ዋና እንዲሁም የመርከብ የተግባር ስልጠናዎች ማከናወን ተችሏል ብለዋል። በሁለተኛ የከተሞች መሰረተ ልማት ማስፋፊያ ፕሮግራም በሀገር አቀፍ ደረጃ በከተማ ጥራት የተሻለ አፈጻጸም ላሳዩ 15 ከተሞች የደረቅ ቆሻሻ ማንሻ ተሽከርካሪ ሽልማት ተበረከተላቸው። ሽልማቱ የተበረከተላቸው ከተሞች ደሴ፣ ደብረታቦር፣ ባህር ዳር፣ ቢሾፍቱ፣ ነቀምቴ፣ ጅማ፣ ጅጅጋ፣ ሐዋሳ፣ ቡታጅራ፣ ሆሳዕና፣ ሰመራ፣ ሉጊያ፣ አሶሳ፣ ጋምቤላ፣ ሐረር እና ድሬዳዋ ናቸው። በሽልማት መርሃ ግብሩ የተገኙት የከተማና መሰረተ ልማት ሚኒስትር ወይዘሮ ጫልቱ ሳኒ ሽልማቱ ከተሞቹ ለነዋሪዎቹ ምቹ እንዲሆኑ እንዲሁም የደረቅ ቆሻሻ አወጋገድ እንዲያዳብሩ ያስችላል ብለዋል። የደረቅ ቆሻሻ ማንሻ ተሽከርካሪዎቹ ከ51 ሚሊዮን ብር በላይ በሆነ ወጪ የተገዙ መሆናቸውን ሚኒስትሯ ገልጸዋል። ኢትዮጵያ ለሰላም የዘረጋችውን እጅ ከግንዛቤ ያላስገባው የአሜሪካ HR 6600 የውሳኔ ሀሳብ ተቀባይነት የለውም ሲሉ በአሜሪካ የሚኖሩ ትውልደ ኢትዮጵያውያን የዲያስፖራ አባላት ገለጹ። በዋሽንግተን ዲሲ የሚኖሩት አቶ ካሌብ አማረ ለፋና ብሮድካስት ኮርፖሬት እንደገለጹት፣ ምክር ቤቱ ባሳለፍነው ሳምንት ያሳለፍነው ውሳኔ በኢትዮጵያ የሰላምና የዲሞክራሲ ግንባታ ለመደገፍ የሚል ስም የተሰጠው ቢሆንም ለከፋ ችግር የሚዳርግ ነው ብለዋል። HR 6600 ኢትዮጵያን የሚያዳክምና በአፍሪካ ቀንድ ተጨማሪ አለመረጋጋት እንዲፈጥር የሚያደርግ፣ በሰሜን ኢትዮጵያ ጦርነት ተጠያቂ የሚባሉ ግለሰቦች ላይ ማዕቀብ መጣል፣ አሜሪካ ለኢትዮጵያ ድጋፍ እንድታደርግ ማስቆምና ከሌሎች ከዓለም አቀፍ የፋይናንስ ተቋማት እርዳታና ብድር እንዳታገኝ ክልከላ እንዲደረግ እንዲሁም የኢንቨስትመንት እንቅስቃሴዎችን ለመገደብ የተዘጋጀ ረቂቅ መሆኑን ተመላክቷል። የውሳኔ ሀሳቡ ተግባራዊ እንዳይሆን በውጭ ከሚኖሩት ሌሎች ኢትዮጵያውያንና ዲያስፖራ አባላት ጋር በመሆን የአሜሪካ የውጭ ጉዳይ ሚኒስቴር መስሪያ ቤት እስከ ማነጋገር ጥረት እየተደረገ መሆኑንም አቶ ካሌብ የገለጹት፣ ኢትዮጵያ የተደቀኑባትን ፈተናዎች በተባበረ የዜጎቿ ክንድ ተወጥታ ዛሬ ላይ ደርሳለች ያሉት አቶ ካሌብ፣ ወደፊትም የሚገጥሙንን መከራዎች ለመከላከል በአንድነት መንፈስ መቆም ይገባናል ብለዋል። አጊቱ ጉደታን በአሰቃቂ ሁኔታ ባለፈው ዓመት በገደለው ግለሰብ ላይ የ20 ዓመት እስር የጣሊያን ፍርድ ቤት ወሰነ። ግለሰቡ ሰኞ ዕለት የካቲት 7 2014 እንደተፈረደበት የጣሊያን መገናኛ ብዙሃን የዘገቡ ሲሆን፣ በተወሰነበት ቅጣት ቤተሰቦቿ ደስተኛ አለመሆኑን እህቷ ለቢቢሲ አማርኛ ተናግራለች። ታዋቂዋ ኢትዮጵያዊት አጊቱ ጉደታ ከአንድ ዓመት በፊት ጣሊያን ውስጥ በቤቷ ውስጥ ሳለች ነው በአሰቃቂ ሁኔታ በአሰሪዋ የተገደለችው። የፍርድ ቤት ውሳኔውን ተከትሎ ኢትዮጵያ ውስጥ የምትገኘው የአጊቱ እህት ሀውኒ ኤደዋ ጉዴታ እንደተናገረችው ፍርድ ቤቱ በገዳዩ ያሳለፈው የእስር ቅጣት በቂ ነው ብላ አታምንም። ምንም እንኳን ቅጣቱ እሷን የሚመልስ ባይሆንም ከተፈጸመ ወንጀል አኳያ ውሳኔው በቂ አይደለም። እኛ የእድሜ ልክ እስራት ይፈረዳል ብለን ጠብቀን ነበር። ሀውኒ እንደተናገረች ከቤተሰቧ መካከል እዚያው ጣሊያን ሆኖ የፍርድ ቤት ሂደት የሚከታተል እንደነበርና ኢትዮጵያ ያሉትም ጉዳዩን በቅርበት ሲከታተሉት ቆይተው ቢሆንም ግን በስተመጨረሻው በተሰጠው ውሳኔ ደስተኛ አይደለሁም ብላለች። አድማጮች፣ አሁን ደግሞ ወደ ውጭ ዜና ስናልፍ ሩሲያ በዩክሬን ጉዳይ ላይ ያለው ውጥረት ለማርገብ ከምዕራባውያን ጋር ተጨማሪ ውይይት ለማድረግ በሯ ክፍት ማድረጓን አስታወቀች። ሞስኮ ውስጥ ታደርጋቸው የነበሩ ወታደራዊ ልምምዶች መጠናቀቃቸውን፣ የቀሩትም በቀጣይ እንደሚያበቁ ነው የገለጸችው። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ እንደገለጹት የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሩሲያ ለአሜሪካና ለኔቶ ደህንነት የሰጠችውን የዋስትና ማረጋገጫ ሀሳብ በምዕራባውያን ተቀባይነት እያገኘ ነው። ቭላዲሚር ፑቲን ለድርድርና ለውይይት ዝግጁ መሆናቸውን የጠቆሙት ቃል አቀባዩ የዩክሬን ጉዳይ የሩሲያ ደህንነት አደጋ ላይ የሚጥል በመሆኑ ሞስኮ ደህንነቷን የምታረጋግጥባቸው ሀሳቦች ላይ ፑቲን ለመስማማት ዝግጁ ናቸው ብለዋል። ፕሬዚዳንት ፑቲን ከውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ጋር ከአሜሪካና ከኔቶ በሰጡት ምላሾች ላይ ባደረጉት ውይይት በዩክሬን ጉዳይ ከምዕራቡ ዓለም ጋር ለመስማማት ሁል ጊዜ እድል አለ ማለታቸውን ሲጂቲኤን ዘግቧል። በውይይታቸውም ዩናይትድ ስቴትስ ወታደራዊ ስጋቶችን በመቀነስ ረገድ የተሻሻለ ሀሳቦችን ማቅረቧንና የአውሮፓ ሕብረትና የኔቶ ወታደራዊ ጥምረት ምላሾችን ግን አጥጋቢ እንዳልሆኑ ላቭሮቭ ለፑቲን አስረድተዋል። ውድ አድማጮቼ፣ የዛሬ የዕለተ ማክሰኞ ዜና ይሄን ይመስል ነበር። አብሬያችሁ የነበርኩት መብራቱ አስፋው ነኝ። ዛሬም ነገም እንደምለው እምዬ ኢትዮጵያ ሀገሬ ሰላምሽ ይብዛ እያልኩኝ በሳውዲ አረቢያ ለሚሰቃዩ ወገኖቻችን አሁንም ሳንሰለች ድምፅ እንሁን እላለሁኝ። መልካም ጊዜ ተመኘውላችሁ አድማጮች።